በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን የሁላችን አባት፣ የሁላችን መካሪ፣ የሁላችን አጽናኝ፣ ሁላችንንም በያለንበት እየደገፈን እየረዳን እያጽናናን ጠብቆንና ተንከባክቦን ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። በተለይ ደግሞ በእውነት በዚህ ስፍራ ያላችሁትን እግዚአብሔር መገፋታችሁን ሐዘናችሁን የሚመለከት አምላክ በሃይማኖት አቁሞ በመካከላችሁ ያሉትን አባቶችን በክብር እያስዋበ እየደገፈ በታማኝነት በእናንተ ዘንድ ያሉትን አባቶች እያጽናና ሁላችሁንም ሁላችንንም እኛንም ደግሞ ባለንበት ጠብቆ በሰላም ስላገናኘን ክብርና ምስጋና ለስሙ ይሁን።
አሜን።
እግዚአብሔርን እስቲ እናመስግነው። እግዚአብሔርን እናመሰግነዋለን። ባለፉት 2 ቀናት ስለ ንስሐ እግዚአብሔር አስተምሮናል። በንስሐ ሕይወት ሕይወታችንን ኑሯችንን እንድንመረምር እግዚአብሔር ለእያንዳንዳችን ተናግሮናል። ዛሬ ደግሞ በዚህ በዐቢይ ጾም አራተኛው ሳምንት ላይ እግዚአብሔር ሌላ ታላቅ ነገር ያስተምረናል። የትምህርታችን ርዕስ ተንሥእ ንሣእ ዐራተከ ወሑር፣ ተነሳና አልጋህን ተሸክመህ ሂድ የሚል ይሆናል። ተነሳና አልጋህን ተሸክመህ ሂድ። የዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ ነው የምናገኘው። ወንጌሉ ሲነበብ ካልነበራችሁ፣ ምናልባትም አንዳንዶቻችሁ ዘግየት ብላችሁ ነው የመጣችሁት። ዛሬ ሰዓቱ ትንሽ ቀደም ብሎ ነው አይደል? የሰዓት ቅያሪ ስለነበረ፣ ስለዚህ ወንጌሉን ላልሰማችሁት እንደገና አነበዋለሁ። በቅዳሴ ጊዜ የተነበበውን እንደምታውቁት እስካሁን ዘወረደን አሳልፈናል፣ ቅድስትን አሳልፈናል አይደለ? የዛሬ ሳምንት ደግሞ ምን ነበር? ምኩራብ ነበረ። ምኩራብን አሳልፈናል። ዛሬ እግዚአብሔር በቸርነቱና በምሕረቱ ይሄንን የመጻጉዕ ሳምንት ሰጥቶናል። መጻጉዕ ማለት ሕመምተኛ ማለት ነው፣ ታማሚ ማለት ነው። 38 ዓመት ሙሉ በአልጋ ላይ ተኝቶ የነበረውን የሕይወት ባለቤት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነሳ፣ አልጋህን ተሸክመህ ሂድ ብሎ ያዘዘበት ቀን ነው እና ወንጌሉ እንዲህ ይለናል። ምዕራፍ 5 ከቁጥር 1 ጀምሮ አነበዋለሁ። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ወይቤሎ እግዚእ ኢየሱስ፣ ጌታ ኢየሱስ እንዲህ አለው፣ ተንሥእ ንሣእ ዐራተከ ወሑር፣ ተነስ አልጋህን ተሸክመህ ሂድ አለው። በዚህ ማለዳ የሕይወት መብራት የሆነውን የፈውስ ባለቤት የሆነውን አምላካችንን እናስባለን። ስለ እሱ ትንሽ እናሰላስላለን። ለዚያም ደግሞ ይህንን በረከት የምንቀበል፣ ይህንን ጸጋ የምንቀበል የእኛን ሕይወት ደግሞ በዚያ ውስጥ እንዳስሰዋለን፣ እናየዋለን። እስቲ በመጀመሪያ ስለ ፈዋሹ እንመልከት። ዛሬም የኔና የእናንተን ቤት የሚዳስሰው፣ ዛሬም መከራችንን የሚያየው፣ ዛሬም ከመናገራችን በፊት፣ ከማውራታችን በፊት፣ ከመጮኻችን በፊት የልባችንን ሹክሹክታ የሚያደምጠውን እስቲ እሱን እናሰላስል። ዛሬ የተቸገርንበትን ነገር አይደለም፣ የተጨነቅንበትን ነገር አይደለም፣ ያዘንበትን ነገር አይደለም። እስቲ በአንቃዕዶ ሕሊና፣ በሰቂለ ልቦና ወደ አምላካችን ልባችንን እናንሳና ይህ አምላክ ምን አይነት አምላክ እንደሆነ፣ ይህ ጌታ ምን ያህል አስደናቂ ጌታ እንደሆነ እናስብ። ምክንያቱም አባቶቻችን ኦርቶዶክሳውያን ይህንን ሰንበት የሰሩልን ለዚህ ነው። ይህንን ቀን መጻጉዕ ብለው የሰየሙልን ለዚህ ነው። ታሪኩን አውርተን እንድንሄድ ብቻ ሳይሆን፣ ተገናኝተን ዛሬ መጻጉዕ ነበር ብቻ ብለን እንድንሄድ ሳይሆን፣ የእሱን ታላቅነት፣ የእሱን ክብር፣ የእሱን ከፍታ እንድንናገር ነው እስከ ዓለም ምጽአት ድረስ። ሶስት ነገር ነግራችኋል። ስለዚህ ፈዋሽ፣ ስለዚህ አዳኝ። የመጀመሪያው አንደኛው እርሱ ፈዋሹ መከራችንን የሚያውቅ ነው። ምንድን ነው ያልኳችሁ? እርሱ መከራችንን የሚያውቅ ነው። በዛሬ ማለዳ ወደዚህች ቅድስት ቤተ ክርስቲያን በተለያየ መንገድ በተለያየ ሁኔታ መጥታችኋል። የእያንዳንዳችንን ጎዳና፣ የእያንዳንዳችንን የኑሮ ትልም፣ የእያንዳንዳችንን የልብ ስብራት የሚያውቅ አምላክ አለን። ክብርና ምስጋና ለአምላካችን ይሁን። ማንም ይነግረው ዘንድ አያስፈልገውም። ማንም ይነግረው ዘንድ አይፈልግም። ለምን? የሰውን ልብ የሚያውቅ ነው። ለዚህ ነው ከልባችን ይልቅ ከእስትንፋሳችን ይልቅ እርሱ ቅርብ ነው። እርሱ ቅርብ ነው። ከዘመዶቻችን ይልቅ እርሱ ቅርብ ነው። ከገንዘባችን ይልቅ እርሱ ቅርብ ነው። ችግራችንን የሚያውቅ አምላክ ነው። በዚህ ቦታ ላይ የምንመለከተው የምናየው የመጽሐፉ ታሪክም የሚያስተምረን ይሄ ነው። ይህ ሰው ዕድለቢስ ሆኖ ነበር የኖረው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ይህ ሰው ይህን ያህል ዘመን በመከራ በደዌ የማቀቀው ፈውስ ስላልነበረ አይደለም። ይህ ሰው ይህን ያህል በአልጋ ላይ ተጣብቆ የኖረው የሚፈውሰው ነገር ስለሌለ አልነበረም። ነገር ግን የእርሱን ነገር የሚያይለት፣ ቀረብ ብሎ የሚያናግረው ወገን ወዳጅ ስላጣ ነበር።
የሰው ያለህ እያለ ነበር የነበረው 38 ዓመት። የወገን ያለህ እያለ ነበር የነበረው። ነገር ግን ከ38 ዓመት በኋላ ሰው ላጣው ሰው ይሆንለት ዘንድ፣ ወገን ላጣው ወገን ይሆንለት ዘንድ እውነተኛው የሰው ልጅ የሰውን ባህሪ ገንዘቡ ያደረገ የእግዚአብሔር ልጅ ከሰማይ ወረደ። ክብርና ምስጋና ለአምላካችን ይሆንልን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ የእግዚአብሔር ልጅ ሰው የሆነው ሰው ስለታጣ ነው። የሰማችሁ ነው። የእግዚአብሔር ልጅ ሰው የሆነው ሰው ስለታጣ ነው። በትንቢተ ኢሳይያስ ላይ ምን ይላል? እግዚአብሔር አየ ሰው እንደሌለም ተረዳ ይላል። እግዚአብሔር አየ ሰውም እንደሌለ ተረዳ። ይህ የእግዚአብሔር ልጅ ከሰማይ ወረደ። በአምስተኛው በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ ዘኢየሩሳሌም የተባለው ልጅ ምን አለ? በኢየሩሳሌም ኤጲስቆጶስ የነበረ ቄርሎስ ሳይጋበዝ መጣ አለ ወደዚያ ወደ መጽሐፉ። ሳይጋብዘው፣ ሳይጠራው፣ ሳይነግረው ራሱ መጣ። ዮሐንስ የሚነግረንን ተመልከቱ ምን እንደሚል። ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ማን ነገረው? ንገሩ። ማንም። ለምን? ያውቃላ የሰዎችን ችግር ይረዳላ፣ የሰዎችን ችግር፣ ሐዘናቸውን ይረዳል፣ ሕመማቸውን ይረዳል። ሌላ የሚያስደንቅ ነገር ልንገራችሁ። ይህን ሰው አይወቀው እንጂ ያ ሰው፣ አይረዳው እንጂ ያ ሰው 38ቱን ዓመትም ያስታመመው አሁን ካልጋው ላይ የሚያስነሳው ነው። እግዚአብሔር አምላካችን ይክበር ይመስገን። ትሰሙኛላችሁ ያልኳችሁን ያ ሰው 38 ዓመት ሙሉ የተኛው፣ 38 ዓመት ሙሉ ህመሙን ይዞ የተጓዘው ብቻውን አይደለም። ዛሬም አንድ ነገር ልንገራችሁ በዚህ ማለዳ፣ ምናልባት እስከ ዛሬ ድረስ በራሴ ነው እየታገልኩ ያለሁት ማንም የለኝም የምትሉ ልንገራችሁ፣ ከእናታችን ማኅፀን ጀምሮ የተሸከመን፣ ያገዘን፣ የረዳን፣ እስከዚህ ቀን ያደረሰን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። አሜን በሉ። የተመሰገነ ይሁን። እግዚአብሔር ባይረዳችሁ ኖሮ፣ እግዚአብሔር ባይደግፋችሁ ኖሮ፣ እግዚአብሔር ባይጠብቃችሁ ኖሮ እስከዚህ ሰዓት አንደርስም ነበር። እስከዚህ ሰዓት አንደርስም ነበር። ለዚህ ነው በቅዳሴው ጊዜ ዲያቆኑ ያዜመውን ዜማ ልብ ብላችኋል። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ፣ እግዚአብሔር ይረድኦ ውስተ ዐራተ ሕማሙ፣ እግዚአብሔር በደዌ አልጋው ላይ ይረዳዋል። እግዚአብሔር ከሕመማችን የሚፈውስ ብቻ ሳይሆን የሚያስታምመንም ነው፣ የሚያጽናናንም ነው። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። በደዌው በተኛ ጊዜ አልጋውን ምን ይለታል? ያነጥፍለታል። እንዴት የሚያስደንቅ ነው! መከራችንን የሚያውቅ ብቻ አይደለም፣ በመከራችን የሚሸከመን ነው። ሐዘናችንን የሚያውቅ ብቻ አይደለም፣ እንባችንን የሚያብስ ነው። መውደቃችንን የሚያውቅ ብቻ አይደለም፣ ከወደቅንበት የሚያነሳ ነው። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ። ከእኔና ከእናንተ መካከል እግዚአብሔር ያልረዳው ማን ነው? ማን ነው በራሴ ወጥቼ ገባሁ የሚል? ማን ነው በራሴ ቀኑን አሳለፍኩ የሚል? ወይንም ደግሞ ከእናንተ መካከል አለን ጌታ የራሱን ጸጉር ጥቁሩን ነጭ የሚያደርግ ማን ነው? ከጉርምስና ወደ ሽምግልና የሚደርስ ማን ነው? ለዚህ ነው ዳዊት እግዚአብሔር ይረድኦ ውስተ ዐራተ ሕማሙ፣ በሕመሙ አልጋ ላይ እግዚአብሔር ይረዳዋል ያለው። አንሰ እቤ እግዚኦ ተሣሃለኒ፣ እኔ ግን አቤቱ ማረኝ አልኩ። ለምን? በሕመሜ የምትረዳኝ ስለሆንክ፣ አልጋዬን የምታነጥፍ ስለሆንክ፣ የማትረሳኝ ስለሆንክ አቤቱ ምን በለኝ፣ ማረኝ። ስለዚህ ዛሬ ይህንን ፈዋሽ አምላክ ስናስብ መከራችንን የሚያውቅ አምላክ መሆኑን መዘንጋት የለብንም። ወንጌላዊው ዮሐንስ ምዕራፍ 2 ላይ ነው የተናገረው። ምን አለ? ማንም ስለ ሰዎች ይነግሩት ዘንድ አያስፈልገውም አለ። ለምን? በሰዎች ውስጥ ያለውን ያውቃልና። የዚህን የመጻጉዕን ችግርና ሕመም ያውቅ ነበር። የመጀመሪያው ይሄ። ሁለተኛው ይህ ፈዋሽ ፈቃዳችንን የሚጠይቅ አምላክ ነው። ፈቃዳችንን የሚጠይቅ አምላክ ነው። 38 ዓመት ሙሉ የታመመውን እየናቀው አይደለም የመጣው፣ እያከበረው ነው የመጣው። እድለቢሱ እያለው አይደለም የመጣው። ክብር ሰጥቶት ሰብዕናውን አጉልቶ አምልቶ እያሳየ ነው የመጣው። ምን እንዳለው ታውቃላችሁ? ብዙ ዘመን እንደታመመ አውቆ ይለናል ቁጥር 5 ላይ፣ ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ልትድን ትወዳለህን አለው። እንዴት የሚያስገርም! ዛሬም አምላካችን የሚለን ይሄን ነው። ልትድን ትወዳለህ? በዮሐንስ ራእይ ላይ እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር እራት ይበላል። የሰማችሁኝ ነው? ደከም ያላችሁ ትመስላላችሁ። የሰማችሁኝ ነው? በደንብ ግሩም። አምላካችን ዛሬም ከደጃችን ቆሞ ምን ይላል? ያንኳኳል፣ ያንኳኳል። አምላካችን ልትድን ትወዳለህ ይለናል። ሕይወትህን እንድለውጥ፣ ሕይወትሽን እንድለውጥ ትፈልጊያለሽ ብሎ ይጠይቀናል። ችግራችንን ያውቃል። አዎ። ጭንቀታችንን ያውቃል። አዎ። ያንን እግዚአብሔር ለመለወጥ ግን የእኛን ፈቃድ ይጠይቃል። የእኛን ፈቃድ ይጠይቃል። የሚያውቅ፣ ማንም ሳይነግረው የሚያውቅ አምላክ። ችግሬን እግዚአብሔር ያውቅልኛል ወይ እንዳትሉ፣ ሐዘኔን እግዚአብሔር ያውቅልኛል ወይ እንዳትሉ፣ እግዚአብሔር ጭንቀቴን ይገነዘባል ወይ? እግዚአብሔር የልቤን ስብራት ያውቃል ወይ? ሰዎች ላያውቁት ይችላሉ። ወገኖቻችን ላያውቁት ይችላሉ። እግዚአብሔር ግን ያውቀዋል። በዚህ በትንቢተ ኢሳይያስ ምዕራፍ 40 ላይ እግዚአብሔር አምላክ በዚያ ዘመን ለነበረችው ለእስራኤል የተናገረው ቃል አለ። ምክንያቱም እስራኤላውያን ምን አሉ? አይ እግዚአብሔር ከእኛ ፊቱን መልሷል፣ እግዚአብሔር አያየንም አሉ። ብዙዎቻችን ዛሬ እንዲህ እየተናገርን ነው። እግዚአብሔር ኢትዮጵያን ረስቷል ያልን አለን። እግዚአብሔር ቤተ ክርስቲያናችንን የረሳ ይመስል፣ እግዚአብሔር ቤቴን የረሳ ይመስለኛል ያልን አለን። ልክ እንደዚህ ብለው ነበር እስራኤላውያን። እግዚአብሔር እኛን ማየት አቁሟል ብለው ነበርና ኢሳይያስ ምን አለ? በኢሳይያስ አድሮ እግዚአብሔር እንዲህ አለ፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዞችም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይለናል። እግዚአብሔርን በመተማመን የሚጠባበቁ፣ እግዚአብሔርን በመተማመን የሚጠባበቁ፣ የልባቸውንም ስብራት ይዘው ወይንም ደግሞ ኢዮብ እንደተናገረው ስጋቸውን በጥርሳቸው ነክሰው እግዚአብሔርን እጠብቀዋለሁ እንዳለው ኢዮብ፣ ቢገለኝም እንኳን እርሱን እጠብቃለሁ እንዳለው፣ እርሱን በመተማመን የሚጠባበቁ ኃይላቸውን ምን ይላሉ?
አልጋህን ተሸክመህ ሂድ፣ ተነስ አልጋህን ተሸክመህ ሂድ ይባላል። ያ ሰው 38 ዓመት ሙሉ ከተኛበት አልጋ ላይ ተነሳ። አልጋውን ተሸክሞ ሄደ። እስካሁን ስለ ጌታ አይተናል። እስቲ ትንሽ ስለዚህ ስለ መጻጉዕ ደግሞ እስቲ እንመልከት። እስቲ በእሱ ደግሞ የእኛን ሕይወት እንዳስብ። ስለ ጌታ ያየነውን እንደገና ልናገር። ይህ ፈዋሽ አምላክ መከራችንን የሚያውቅ ነው። ይህ ፈዋሽ አምላክ ፈቃዳችንን የሚጠይቅ ነው። ይህ ፈዋሽ አምላክ ታሪካችንን የሚቀይር ነው። ይህ ያልተደረገለት ማን ነው? እግዚአብሔር ያልዳሰሰው ማን ነው? እግዚአብሔር ያላሰበው ማን ነው? በዚህ ቦታ ላይ በራሴ ነው የቆምኩት የሚል ማን ነው? የእግዚአብሔርን እርዳታ ያላገኘ፣ እግዚአብሔር አገር አስለማጅ ያልሆነለት፣ ወገን ያልሆነለት፣ መጽናናት ያልሆነለት ማን ነው? ማንም የለም። አሁን ይህ መጻጉዕ ምንድን ነው ማድረግ ያለበት? ወይም ደግሞ እንደ መጻጉዕ የተደረገልን እኔና እናንተ ምንድን ነው ማድረግ ያለብን? ወይም ደግሞ ይህ መጻጉዕ ምን አደረገ? ይህን ነው እንድንመለከት የፈለገው። በዚህ ስለ መጻጉዕ ሶስት ነገር እናገርና ቶሎ ቶሎ ብዬ ትምህርቴን እደመድማለሁ። ይህ የተፈወሰው ሰው ስለፈወሰው አምላክ ሊመሰክርለት ይገባል፣ ወይንም ሊመሰክርለት ይገባ ነበር። ግን አደረገው። ዮሐንስ ሲነግረን ምን ይለናል? የሚገርም ነገር ነው የተፈጠረው። 38 ዓመት ያስተኛው ምንድን ነው ብያቸዋለሁ። ንገሩ። ዛሬ እንድትመልሱ ፈቅጄላችኋለሁ። መልሱ። ቤተክርስቲያን ውስጥ መናገር ክልክል ነው ተብሏል። አዎ ይገባኛል። ግን ዛሬ ተናገሩ። 38 ዓመት እንዲተኛ ያደረገው ምንድን ነው? ደዌው ብቻ አይደለም፣ ሰው ማጣት፣ የሚያድነውም አይደለም፣ የሚያድነውም አጠገቡ ነው ያለው። ሰው ማጣት ነው ብያቸዋለሁ። ግን የሰውን ነገር ላሳያችሁ። 38 ዓመት ሙሉ ታሞ ዞር ብለው ያላዩት ሰዎች አልጋውን ተሸክሞ ሲሄድ ከበቡት። እየሰማችሁ ነው? እየሰማችሁ ነው? 38 ዓመት ሙሉ ሰው በማጣቱ ምክንያት እንደ ትኋን ከአልጋው ጋር ተጣብቆ ነበር፣ ሰው ስላጣ። ነገር ግን እግዚአብሔር ሲያስበው፣ እግዚአብሔር ሲጎበኘው 38 ዓመት ሙሉ የተሸከመውን አልጋ ተሸክሞ ሲሄድ ሰዎች መጡ። ምን ሊሉ? ተመስገን እልል ሊሉ ነው? አይደለም። እንደው የማረህን አምላክ እስቲ አሳየንና እንስገድለት ሊሉት ነው? አይደለም። እንደው እልል እንበልልህ ከአንተ ጋር እናመስግን ሊሉት ነው? አይደለም። እግዚአብሔር በእውነት ይቅር ይበለን። ዛሬ እኮ እንደዛ እንደሆነ ታውቃላችሁ። ዛሬም እንዳልተቀየረ ታውቃላችሁ የሰው ባህሪ። ዛሬም ዛሬም ያ ያልተቀየረ ነገር ነው ያለው። የሚገርም ነው። እነዚህ ሰዎች ምን አሉት? በሰንበት እንዴት አልጋ ተሸክመህ ትሄዳለህ? በሰንበት እንዴት አልጋ ተሸክመህ ትሄዳለህ? የሚገርም ነው። 38 ዓመት ሙሉ ያስተኛውን ደዌ ሊያጽናኑት ያልመጡለት ሰዎች ሊከሱት ተነሱ። ብዙ ጊዜ የሚከሷችሁ የማያውቋችሁ ናቸው። እየሰማችሁ ነው? የሚከሷችሁ፣ ጣታቸውን የሚጠቁሙባችሁ የማያውቋችሁ ናቸው። ስለ እናንተ የማያውቁ ናቸው። የሚያውቃችሁ እግዚአብሔር አይከሳችሁ። ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ። ያዳነኝ ያ ሰው አልጋህን፣ ልብ ብላችሁ ስሙ። ልብ ብላችሁ በደንብ በደንብ ስሙ። ዛሬ አንዱ ልንተርከው የሚገባ የኛ የኢትዮጵያውያን ተረት ታሞ የተነሳ እግዚአብሔር ረሳ የሚባለው አሁን ሊመጣ ነው። ቀስ እያለ እንዳልተደረገልን እየሆን ስለሆን የእኛም ታሪክ ነው። እንዳልተደረገልን ነው ዛሬ የምናማርረው። እንዳልተሰማን፣ እግዚአብሔር ቤታችንን እንዳልዳሰሰው፣ ኑሯችንን እንዳልዳሰሰው፣ ትዳራችንን እንዳልዳሰሰው እንደዛ ነው የምናማርረው እግዚአብሔር እንደሌለው ሰው። ይህ ሰው ምን አለ? ያዳነኝ ያ ሰው ነው፣ አልጋህን ተሸክመህ ሂድ ያለኛል። ግን መመስከር ነበረበት፣ ሊመሰክር አልቻለም። መናገር ነበረበት፣ መናገር አልቻለም። የመጀመሪያው ይሄ ነው። እነዚህ ሰዎች ግን በዚህ አላቆሙ። ምን አሉት? እንዲህ አሉት። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዛሬም ዓለም የሚጠይቀን ይሄ፣ የሚያኖርህ ማን ነው? የትዳርሽ መሰረት ማን ነው? የውበትሽ ትምክህት ማን ነው? የነገ ተስፋ ማን ነው ብሎ ይጠይቀናል። ዛሬም ያቆመንን ጌታ ካወቀን ነገንም በእርሱ እንደገፋለን። እግዚአብሔርን ስላላወቀ ነው። እግዚአብሔርን ስላላወቀ አምላኩ ከእስራት ቢፈታው እንደገና ወደ ሌላ እስራት ይገባል። ሶስተኛው ይሄ ነው። ጌታ ወዲያው አገኘው። አሳጥርላችሁ፣ ያው ቅዳሴም ላይ ስለቆየ ነው። ይህን ሰው ጌታ አገኘው። ምን እንዳለው ታውቃላችሁ? ዳግመኛ ሁለተኛ ኃጢአት አትስራ። ታብስ ዳግም ሁለተኛ በደል እንዳትሰራ፣ ነፃ ወጥተሃል፣ ተፈተሃል፣ ሁለተኛ ኃጢአት እንዳትሰራ። ባህሪን መቀየር ከባድ ነገር ነው። አንድ ጥናታዊ ጽሑፍ አይቼ ግርም ነው ያለኝ። እንዲህ ቀላል አይደለም። አንዳንዴ አንድ ነገር ሲይዘን ስንታሰር ወይ በህመም ላይ ስንሆን ብዙ ጊዜ ምንድን ነው የምንለው? የዛሬን አውጣኝ እንጂ ጌታ ሆይ አይደል ምንለው? አይደል ምንለው? ሁለተኛ አይለምደኝም ነው። ግን የሚገርማችሁ ነገር አይደለም እንዲህ ቀላል የሆነው ነገር ከባድ ከሆነ የሕክምና ፈተና የወጡ ሰዎች ወደ ቀድሞ አኗኗራቸው ይመለሳሉ። ይሄ በጥናት የተያዘ የተረጋገጠ ነገር ነው። ለምሳሌ አንዳንድ open heart surgery የሚያደርጉ ሰዎች ከዛ በኋላ ኑሯቸውን እንዲያስተካክሉ፣ አበላላቸውን፣ exercise እንዲያደርጉ፣ ምን እንዲያደርጉ ይነገራቸዋል። ነገር ግን ብዙዎች almost ከ190 እጅ የሚሆኑት ናቸው ወደ ቀድሞ አኗኗራቸው የሚመለሱ። ወደ ቀድሞ አኗኗራቸው ይመለሳሉ። ለምን? ምክንያቱም ባህሪን መቀየር እግዚአብሔር ካልረዳን ከባድ ነው። ለዚህ ነው ለእግዚአብሔር በየዕለቱ ሕይወታችንን ማቅረብ ያለብን። ለዚህ ነው በየዕለቱ ለእግዚአብሔር ለአምላካችን ቤታችንን ማቅረብ ያለብን። ለዚህ ነው በየዕለቱ ንስሐ መግባት ያለብን። እግዚአብሔር ታላቅ ነገር ስላደረገልን ከዛ በኋላ ምንም ነገር አይነካንም ማለት ነው። ለዚህ ነው ጌታ ይህን ሰው ምን አለው? ሁለተኛ ኃጢአት አትስራ አለው። ሁለተኛ ኃጢአት አትስራ። ያ ሰው ግን ምን እንዳደረገ ላንብብላችሁ። ምን እንዳደረገ ጌታ አገኘው። ሁለተኛ ኃጢአት እንዳትሰራ አምላክህ እኔ ፈውሼሃለሁ፣ አድኜሃለሁ ብሎ ሲነግረው ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። መጀመሪያ ለመመስከር አልቻለም። ለመመስከር ጊዜ አንደበቱ ተይዟል። ለመመስከር ጊዜ ለምስክርነት አንደበቱ መያዝ ብቻ አይደለም፣ ያዳነውን አላወቀም። ለመክሰስ ግን ሮጦ ሄደ፣ ያዳነውን ተናገረ። እግዚአብሔር ከዚህ ያድነን። እግዚአብሔርን ለማመስገን አንደበታችን የተያዘ፣ እህታችንን ለማማት፣ ወንድማችንን ስሙን ለመስበር አንደበታችን የሚፈታ እንኖር ይሆን?
እግዚአብሔርን ከፍ ከፍ ለማድረግ፣ እህቴን ወንድሜን ከወደቁበት ለማንሳት አንድ እርምጃ መራመድ ዋጋ መክፈል መስሎ የሚታየኝ፣ ነገር ግን የእከሊትን ስም ለማጥፋት፣ የእከሌን ስም ለማጥፋት ወይም ያን ለማድረግ፣ ትዳር ለማፍረስ ባህሩን የምንሻገር፣ በረሃውን የምናቋርጥ ስንቶቻችን ነን? ሆኖ ከቀረቡት መካከል አንዱ መጽሐፉ ምን ብሎ በሰንበት ፈውሶኛል፣ እግዚአብሔር ያሳያል፣ በሰንበት አድኖኛል ብሎ ማዳንን ወንጀል አድርጎ ከሶታል። በእኛ community እንደዚህ አይነት ነገር አይቻልም። ቀሲስ ቤቴን ከፍቼ በረዳው፣ አገር ባስለመን፣ ወገን በሆኑ ስሜ ተሰበረ፣ ከዛሬ ጀምሮ ሰውን አላምንም ብለው አንገታቸውን ሰብረው የተቀመጡ ብዙ ሰዎች ያውቃሉ። ቀሲስ ትዳሬ ብዬ አምኜ በተቀመጥኩኝ ባዶዬን ቀረው ብለው ሁለተኛ ሰው አላምንም ብለው አንገታቸውን ደፍተው የተቀመጡ አሉ። አላውቅም። እንደዚህ አይነት ሰዎች ኖሮ የሆነ ምን እንደሚያጣላቸው ተመልከቱ። እርስ በርሳቸው ሲጣሉ፣ እርስ በርሳቸው ሲደባደቡ ምን እንደሚያጣላቸው ተመልከቱ። ምን ዘር እየዘራን እንደሆነ ለልጆቻችን። ያ ስራ ስታውቅ ያስፈራል የሀገራችን። ዛሬ ከዚያ እንዲፈታን እግዚአብሔርን ልንጠይቀው ይገባል። ያ ሲሆን በእውነት አምላካችንን እድን ዘንድ እወዳለሁ ስንል፣ ነፃ ስንሆን፣ አንዳችን አንዳችንን በአክብሮት፣ በማስተዋል፣ በፍቅር ስንይዝ፣ አንዳችን አንዳችንን ስናቅፍ፣ አንዳችን አንዳችንን ከወደቅንበት ስናነሳ፣ አንዳችን አንዳችንን ስናጽናና፣ አንዳችን አንዳችንን ይቅር ስንል፣ የዚያን ጊዜ ጌታ ምን ይላል? ተነስ አልጋህን ተሸክመህ ሂድ ይለናል። እግዚአብሔር ለኢትዮጵያ ትንሣኤዋን ያፋጥናል። እግዚአብሔር ሀገራችንን ይጎበኝልናል። ዛሬም በ21ኛው ክፍለ ዘመን ሰዎች እየተራቡ ነው ያሉት።